የኦሮሚያ ብሔራዊ ክልላዊ መንግስት ዞኖቹን በአዲስ መልክ ሊያዋቅር እንደሆነ ተገለጸ። የኦሮሚያ ብሔራዊ ክልላዊ መንግስት የዞን አደረጃጀቱን መልሶ ለማዋቀርና ስያሜውን ለመቀየር የሚያስችለውን ጥናትና ውይይት እያደረገ መሆኑን ዋዜማ ያገኘችው መረጃ ያመለክታል። የዚህ አስተዳደር መዋቅር ማሻሻያ አንድ አካል የሆነው የወረዳና ቀበሌ አደረጃጀት ለውጥ ተጠናቆ ከመጪው ሳምንት ጀምሮ ተግባራዊ እንደሚደረግም ተገንዝበዋል። የኦሮሚያ ክልላዊ ብሔራዊ መንግስት በወረዳ ደረጃ የነበረውን 28 የጽህፈት ቤት መዋቅር ወደ 15 ማጠፉን አዲስ የቀበሌ አደረጃጀት ማዋቀሩን ዋዜማ ካገኘችው ሰነድና ከታማኝ ምንጮቿ ሰምታለች። በዚህ መሰረት ከዚህ ቀደም በተናጠል የነበሩት ግብርናና አርብቶ አደር፣ መሬት አስተዳደር፣ ማህበራት ማደራጃ እንዲሁም የአካባቢ ጥበቃ ጽህፈት ቤቶች በምክትል አስተዳዳሪና የግብርና ጽህፈት ቤት ኃላፊ ስር እንዲመሩ መወሰኑን ዋዜማ ተረድታለች። በተጨማሪም ከዚህ ቀደም በተናጠል የነበሩት የጸጥታና የሚሊሻ ጽህፈት ቤቶች አሁን ላይ በአንድ መዋቅር ስር እንዲተዳደሩ መወሰኑን፣ ቀድሞ ለየብቻ የነበሩት የውሃና ኤነርጂ እንዲሁም ማዕድን ጽህፈት ቤቶች በአንድ መዋቅር ስር እንዲሆኑ መደረጉ ምንጮች ለዋዜማ አስረድተዋል። ከዚህ ቀደም በተናጠል የነበረው የየብስ ጽህፈት ቤትና መንገዶች ባለስልጣን መዋቅር አሁን ላይ በአንድ ጽህፈት ቤት ስር መዋቀሩን ዋዜማ ካገኘችው ሰነድ የተመለከተች ሲሆን፣ በተጨማሪም የንግድ ኢንቨስትመንትና ስራ ፈጠራ ጽህፈት ቤቶች በአንድ ጽህፈት ቤት ስር እንዲመሩ መደረጉን ዋዜማ ሰምታለች። የሴቶችና ህጻናት፣ ባህል፣ የቱሪዝም፣ ሰራተኛና ማህበራዊ ጉዳይ እንዲሁም ወጣቶች ስፖርት ጽህፈት ቤቶች የህዝብ አደረጃጀት ጉዳይ በሚል በአዲስ ጽህፈት ቤት ስር እንዲተዳደር መወሰኑን ዋዜማ ሰምታለች። ፐብሊክ ሰርቪስ እና የሰው ኃይል የሰው ሀብት ልማት ወሳኝ ኩነት እንዲሁም የመንግስት ኮሚኒኬሽን ጽህፈት ቤቶች በአዲሱ መዋቅር መሰረት በአስተዳደር ጽህፈት ቤት ኃላፊው ስር እንዲመሩ መወሰኑ ምንጮች ተናግረዋል። የአቃቢ ህግ፣ የፖሊሲ፣ የትምህርት፣ የጤና፣ የገንዘብ፣ የገቢዎችና የአደጋ ስጋት ጽህፈት ቤቶች በአዲሱ መዋቅር አሰራር ስር አለመካተታቸውን፣ ከዚህ ቀደም የነበሩት የተናጠል ጽህፈት ቤት እንዲቀጥሉ መወሰኑን ዋዜማ ከደረሳት ሰነድ ተረድታለች። በሌላ በኩል ከክልሉ በዚህ ቀደም በቀበሌ ሊቀመንበር፣ በምክትል ሊቀመንበርና በጸጥታ ዘርፍ ብቻ ሲመራ የነበረ የቀበሌ ስራ በአዲሱ መዋቅር መሰረት የፓርቲ፣ የማህበራዊ ጉዳዮች፣ የኢኮኖሚ፣ ሚሊሻ ጽህፈት ቤቶች አካቶ በሰባት ካቢኔ መዋቀሩን ሰነዱ ያመለክታል። እነዚህ ከላይ የተጠቀሱት አራት ተጨማሪ መዋቅሮች በቀበሌ ደረጃ ያልነበሩና አዲስ የተዋቀሩ መሆኑ የተገለጸ ሲሆን፣ ከእነዚህ መካከል ሶስቱ ማለትም የቀበሌ ሊቀመንበሩ፣ ምክትል ሊቀመንበሩና የፓርቲ ጽህፈት ቤት ኃላፊ የቀበሌው የስራ አስፈጻሚ አባል እንደሚሆኑ ምንጮች አክለዋል። መንግስት ከዚህ ቀደም ከአንዳንድ ጥቅማ ጥቅሞች ውጪ ለቀበሌ ሰራተኛ ደመወዝ የማይከፍል ሲሆን፣ በአዲሱ አደረጃጀት መሰረት ለእነዚህ ከላይ ለተጠቀሱት ሰባት የቀበሌ አመራር ካቢኔዎች ከ10,000 ብር ያላነሰ የተጣራ ደመወዝ ክፍያ እንደሚፈጸምላቸው ሰነዱ ላይ ተገልጿል። የክልሉ መንግስት ይህ ማድረግ ያስፈለገው በዞን በወረዳ ደረጃ ያሉ የስራ ጫናዎችን ለመቀነስና ታች ላለው ማህበረሰብ አገልግሎቶችን ተደራሽ ለማድረግ በማሰብ እንደሆነ ምንጮች ገልጸዋል። ሰፊው ማህበረሰብ አቀፍ ስራ የሚሰራው በቀበሌ መዋቅሮች ደረጃ በመሆኑና መዋቅሩን ማጠናከር አስፈላጊ ሆኖ በመገኘቱ እንደሆነ ዋዜማ ያነጋገረቻቸው ምንጮች አስረድተዋል። ይህን ውሳኔ ለመወሰን ከ2 ዓመታት በላይ የፈጀ ሰፊ ጥናት መካሄዱን የገለጹት ምንጮች፣ ከዚሁ ጋር ተያይዞ በዞንና በወረዳው ዝግ ስብሰባዎች ሲደረጉ እንደነበር፣ ከነሐሴ 5 2016 ዓ.ም ጀምሮ በይፋ ወደ ስራ እንደሚገባ ዋዜማ ሰምታለች። በክልሉ ዞን የሚለው መዋቅር በአዲስ መልክ ክላስተር በሚል አደረጃጀት ለማዋቀርና መምሪያዎችን ለማጠፍ ጥናት ውይይት እየተደረገ መሆኑን ዋዜማ ከታማኝ ምንጮቿ ሰምታለች።